የወለድኩ ጊዜ ነው ማለት ነው። መጀመሪያ ምጥ በጣም አስቸግሮኝ ነበር። ያኔ ሁለተኛ ቀኔን አሳልፌ ሶስተኛው ቀን ሲጠጋ ነው የወለድኩት ማለት ነው። ከዛ ጭንቀቴ ወጥቼ ልጄን ሳቅፍና ልጅ የሚባለው ነገር፣ ከዛ ጭንቀት ወጥቼ ወደ ልጅ ሲቀየርልኝ እና እናትነትን ሳገኝ ደግሞ በጣም ደስ አለኝ። ምጥሽን ርሺ ልጅሽን አንሺ የሚባለው።
ቤተሰብ ፕላስ ለልጅ ተውፊቅ YouTube channel አዲስ ከሆኑ subscribe በማድረግ ከጎን አለችዋን የደወል ምልክቷን on በማድረግ ምንጊዜ የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ተጋብዛችኋል። Like ማይ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ዛሬ ለልጅ ተውፊቅ YouTube channel እንግዳ ሆኜ ቀርቤያለሁ። ልጅ ተውፊቅ ለቤት እንግዳ አድርገህ ስላቀረብከኝ ከልብ አመሰግናለሁ። የልጅ ተውፊቅ ቤተሰቦች በጠየቃችሁን ጥያቄ መሰረት ጥያቄያችሁን ሊመልስላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁ ነው። Subscribe ያላረጋችሁ subscribe ያረጋችሁ ቤተሰቡ ነው። ቪዲዮን like ማድረግ ጀምሩት። Share ማድረግ ደግሞ አትርሱ። አንደኛው ጥያቄ ራስሽን አስተዋውቅልን፣ የት አገር ልጅ ነሽ ይላል ማለት ነው። እኔ አሲያ ሁሴን ይባላለሁኝ። ኢትዮጵያዊ ነኝ። ኢትዮጵያ ውስጥ ደግሞ የስልጤ ብሔረሰብ ነኝ። ስልጤ ነኝ። ስልጤ አልቾ ውሪሮ ወረዳ ስልጤ ቀበሌ አብዛና መንደር አንኩላ በምትባለዋ ቦታ ተወልጄ ያደግኩ ልጅ ነኝ ማለት ነው። አሳቀኝ ገጠመኝ ካለሽ ይላል። አሳቀኝ ገጠመኝ ብዙም ገጠመኝ የለኝም፣ ልሞክርላችሁ። በስደት ነው። አንድ አበሻና አንድ አረብ አሉ። ከዛ ያቺ አሮጊት ነች እና ቤት ያለች አሮጊት ነች። ሌላ ቦታ ሄዳ ተመልሳ ስትመጣ 3 ቀን ቆይታ እቺ አበሻዋ ማለት ነው እዛ የሚሰራዋ ልጅ እሷ ስትመጣ እንግዳ ስለቆየች ስለመጣች ደግሞ ያው እኛ ሀገራችን ላይ እንዴት ነው እንግዳ ሲመጣ ወይም ደግሞ ትልቅ ሰው ሲመጣ እንዴት ነው ክብር ሰጥተን ሰላም ብለን እንቀበላለንና እንደዛ መስሏት ልብስ ቤት ያጸዳች ነበር። ልብሷም ከስር እርጥበት ነው። ዝም ብላ ሮጥ ብላ ልታቅፋት ልሲማት እጇን ዘርግታ ስትሮጥ ጥላት ማለት ነው። ላላላ አቢብቲ ብላታለች ማለት ነው። እኔ ደግሞ በዛ ነገር በጣም ስቅ ያለሁኝ በቃ ልጅቷ ደንግጣ ክዋለች። እኔ ደግሞ ሳቅኩኝ ማለት ነው። ባለትዳር ነሽ ወይስ ላጤ ነሽ ይላል። እኔ ባለትዳር ነኝ ማለት ነው። YouTube ከሆንሽ ለወደፊት ምን ለመስራት አስበሻል ይላል። YouTuber ነሽ ለወደፊት ምን ለመስራት አስበሻል ይላል። አዎ YouTuber ነኝ፣ ገና ጀማሪ ነኝ። ኢንሻላ ወደፊት ደግሞ ብዙ እቅዶች አለኝ። አሁን ያለሁት የሰው ቤት ነው። ወደፊት ደግሞ አገሬን ሲገባ ኢንሻላ በቅርብ ጊዜ ይገባለሁ ብዬ አስባለሁ። ያላ ፍቃድ ከሆነ ብዙ ነገር ለመስራት አስባለሁ። ጠዋሪ ቀባሪ የሌላቸውን ለመርዳት ያስባለሁ። የቲሞችን መርዳት ያስባለሁ። ሰዎች ደግሞ ብዙ ሰዎች ደግሞ ሕክምና ሄዶ መዳን እየቻሉ በህመም የሚሰቃዩ እና ብር አጥቶ ገንዘብ አጥቶ ይሄን ነገር የሚረዳቸው ሰው አጥቶ በህመም የሚሰቃዩ አሉ። አቅሜ በቻለው ያህል እነዚህን ሰዎች እረዳበታለሁ፣ YouTuber ኤ ማለት ነው። በጭንቀት ያሉ ሰዎችን እረዳበታለሁ ብዬ አስባለሁ ኢንሻላ። እና እንደዚህ አስቤበታለሁ ማለት ነው። ብዙም ነገር አስቤበታለሁ ባላህ ፍቃድ ማለት ነው። በህይወትሽ የተደሰትሽበት ቀን ሁለት ነገር ጥቀሺ፣ የተከፋሽበት ቀን ደግሞ አንድ ጥቀሺ ይላል ማለት ነው። የተደሰትኩበት ቀን ለመጀመሪያ ጊዜ እሱ ደስታ በጣም መቼም የማይጠፉኝ ደስታዎች ናቸው እና የወለድኩ ጊዜ ነው ማለት ነው። መጀመሪያ ምጥ በጣም አስቸግሮኝ ነበር። ያኔ ሁለተኛ ቀኔን አሳልፌ ሶስተኛው ቀን ሲጠጋ ነው የወለድኩት ማለት ነው። ከዛ ጭንቀቴ ወጥቼ ልጄን ሳቅፍና ልጅ የሚባለው ነገር ከዛ ጭንቀት ወጥቼ ወደ ልጅ ሲቀየርልኝ እና እናትነትን ሳገኝ ደግሞ በጣም ደስ አለኝ። ምጥሽን ርሺ ልጅሽን አንሺ የሚባለው ነገር ሲያገኝ በጣም ደስ ብሎኛል። መቼም የማይረሳን ደስታ ነው ማለት ነው። በጣም ደስ ብሎኛል ማለት ነው። ያ ችግር ላይ ነበርኩኝ አልሐምዱሊላህ። ከዛ ጭንቀት ወጥቼ ያው በደስታ ተቀየረ ማለት ነው። አልሐምዱሊላህ ደስ ብሎኛል ማለት ነው። ያን ቀን ነው ልጅ የወለድኩ ቀን ነው ደስ ያለኝ ማለት ነው። አንደኛ፣ ሁለተኛ ደግሞ እህቴ በጣም ታማ ነበር። የዛሬ 5፣ ለምን 5፣ 7 አመት አካባቢ 2 ወር ድረስ ምግብ ሳትበላ በእግሯ ሳትሄድ በቃ ትሞታለች ብለን ተስፋ ቆርጠን ነበር። ወይም አልሞተች ወይም አልዳነች የሚባል ነገር ደረጃ ደርሰን ነበር። 2 ወር ማለት ምግብ ሳይበላ ይከብዳል። ያንን ደግሞ አላህ ሱብሃነሁ ወተዓላ ተስፋ ባላህ አይቆረጥም። አላህ ደግሞ ደህና አርጓት በሁለት እግሯ ተነስታ ስለሄደችልን ደግሞ በጣም ደስ ብሎኛል እና ይሄ ደስታ አለ ውስጤ ላይ ማለት ነው። ሁለታቸው ደስታ ለእኔ ልዩ ቀን ናቸው ማለት ነው። በጣም ደስ ብሎኛል ማለት ነው። ደስታዬ ግን ብዙ ነው፣ አልሐምዱሊላህ። አዘንሽ የተባለው ደግሞ አዘኔ ደግሞ አንድ ቀን ነው የተባልኩት። በጣም ያዘንሽበት ተባል፣ በጣም ያዘንኩበት ጓደኛዬ ነበረች እና ጓደኛዬ ነችም አንድ ደግሞ አብረን የተወለድን ነን። እንደገና ደግሞ የአክስቴ ልጅ ነበረች። ድንገት ሳትታመም ሐኪም ቤት ሄደች፣ ታይፎይድ ነው ተባለች። ያኔ ጠዋቱን ሄደች፣ ማታውን ሞተች ማለት ነው። አልታመመችም፣ በድንገት ነው የሞተችው። ትላንት ዛሬው ቀን አውረን ነጋታው ነው የሞተችው። በጣም ልብ ያዘነ ማለት ነው። ታማ ብትሞት ደስ ይለን ነበር። ያው አንድ ሰው ታሞ መሞት ማለት በጣም ያላ ይሞታል ብለን እናስባለን። እንደው እንግዲህ የአላህ ቀድር ነው። አላህ ይራማት ማለት ነው። ምንም ማድረግ አይቻልም። ሁላችንም እዛው ነን። አላህ ይራማት። ያን ቀን አዝኛለሁ። አሲያ ስንት ፍቅረኛ ነበራት ይላል ማለት ነው። እኔ ስንት ፍቅረኛ ነበራት የሚባለው ሰዓት ድረስ አላስቆጠርኩም። በልጅነቴ ነው ያገባሁት። ገና ለፍቅር በደረስኩበት ጊዜ ነው የመጀመሪያ ፍቅር አንድ ብዬ የጀመርኩበት ባል ነው ያገባሁት ማለት ነው። የመጀመሪያ ፍቅረኛዬ ነው ያገባሁትም እና ገና ይህንን ፍቅረኛ ስንት ፍቅረኛ ሊያዝ ምናምን ብዬ ወይም ደግሞ ፍቅረኛዎችን እንትን የሚያሳልፍበት ጊዜ ሆኜ አይደለም፣ ለፍቅር በደረስኩበት ጊዜ ነበር ቶሎ ብዬ ያገባሁት ማለት ነው። አንድ ብቻ ነው ያፈቀርኩትን ነው ያገባሁት ማለት ነው። ለመጀመሪያ የጠየቀኝ ሰው ነው ያገባሁት ማለት ነው። ስደት ከወጣሽ የገጠመሽ በህይወትሽ ተሞክሮ ይላል። ስደት ከወጣ ተሞክሮ የለኝም፣ የገጠመኝ ነገር የለም። አልሐምዱሊላህ ለእኔ ስደት አሪፍ ነው። ምንም ተሞክሮ የገጠመኝ ተሞክሮ የለም። ኢንሻአላህ ወደፊትም ደግሞ ምንም ነገር በጥሩ ነገር አሳልፈዋለሁ ብዬ ተስፋ አለኝ። በቲክቶክ ላይ ለሚጨፍሩ እህቶችሽ ምን ትያለሽ ይላል ማለት ነው። ለእህቶቼ አላህ ሂዳያ ይስጣቸው። በመጀመሪያ መጨፈር ምንም ጥቅም የለውም። እያወቅን ነው ጥቅማችንና ጉዳታችን እያወቅን ነው የምንጨፍረው። ምክንያቱም መጀመሪያ አንድን ነገር ስንሰራ ለእኔ ይሄ ነገር ይሆናል፣ ይሄ ነገር ብሆንስ ይሄ ነገር ብለን አመዛዝነን ጥቅማችንና ጉዳታችን አመዛዝነን አይተን መግባት አለብን ማለት ነው። አሁን እነዚህ ልጆች የሚጨፍሩት እንደማይፈቀድ አራም መሆኑን ያውቁታል ማለት ነው። ጃሂል ማለት ሁለት አይነት ጃሂል ነው ያለው። አንድ እያወቀ የሚያበላሽ፣ አንድ ደግሞ ሳያቅ የሚያበላሽ። ሳያቅ የሚያበላሽ ማለት ያው ምንም አያውቅም፣ ባወቀ ጊዜ ይመለሳል፣ አላህ ማሪ ነው ይባላል። ግን እያወቀ የሚያበላሹ ልጆች ደግሞ ቅጣቱ ከፍ ይላል ማለት ነው። ጥንቃቄ ልታደርጉ ይገባል። ምንም ጭፈራ ምንም ጥቅም የለውም። ጊዜያችን ያባክንብናል። እኛ ያለን ጊዜ አጭር ነው። ባተሰጠን ጊዜ ደግሞ በአግባቡ መጠቀም ግድ ይለናል ማለት ነው። ዛሬ የዛሬዋ ቀን ያው እኛ ጥሩ ነገር ሰርተን ብንሄድባት ጥሩዋ ነገር ትቀመጣለች፣ መጥፎ ነገር ግን መጥፎ ነገር የሆነ ነው የሚሄደው። ጭፈራ ደግሞ ወደ ሰይጣን ነው የሚያስጠጋን እንጂ ምንም ጥቅም የለም። እንዳትጨፍሩ፣ ራሳችሁን ጠብቁ። አዳብ ስነ ስርዓት ያለው ሰው መሆን አለባችሁ። ጭፈራ ለማንም የሚጠቅም ነገር የለም። አንድ ደግሞ ለህይወትሽ ወይም ደግሞ ባለትዳር ካልሆንሽ ለሚያገባሽ ወንድ ልጅ የሚጨፍሪ ከሆነ፣ ለእንደዚህ ነገር ከሆንሽ፣ ጨፋሪ ወንድ ልጅ ራሱ የሚመርጣት ሴት ልጅ አዳብ አላት፣ ኢማን ያላት እና ስነ ስርዓት ያላት ሴት ልጅ ነው የሚመርጠው። አንቺ እንደዚህ ወጥተሽ ስለጨፈርሽ አይፈልግሽም፣ ፈላጊ አይኖርሽም። አንድ ደግሞ ካላህ ጋራ ያለሽ ቀረቤታ ይቀንሳል። ጨፈራ እየጨፈርሽ ሙዚቃ እያዳመጥሽ ቁርአን ታዳምጫለሽ አልልም። ሰላትሽን ወዱ አድርገሽ ትሰግጃለሽ ብዬ አላስብም። ምክንያቱም ውስጥሽ በዘፈን ስለተሞላ ለቁርአንና ለሰላትሽ ጊዜ ትሰጫለሽ ብዬ አላስብም። ምክንያቱም ያ እዛ እየጨፈርሽ ነው ቢሰግጂ ራሱ ምን ዋጋ አለው? እዛ እየጨፈርሽ ቢሰግጂ ምን ዋጋ አለው? ምንም ዋጋ የለውም። ስለዚህ ደግሞ ጨፈራሽን ትተሽ ወደ አላህ ብትቃረቢ፣ ያለሽን ጊዜ በአግባቡ ብትጠቀሚው አሪፍ ነው ብዬ አስባለሁ። እኛ ሸክላ ነን፣ ነገ እንሰበራለን ማለት ነው። ይህንን መርሳት የለብንም። ደግሞ የተሰጠንን ጊዜ በአግባቡ ልንጠቀመው ነው። አጭር ሰዓት ነው ያለችን። እችን ሰዓት ደግሞ በአግባቡ መጠቀም አለብን ማለት ነው። አላህ ደግሞ በእኛ ላይ ግዴታ አድርጎታል ማለት ነው። አላህ በእኛ ላይ ሀቅ አለው ማለት ነው። ልንገዛው ስለፈጠረን፣ ስለዚህ ደግሞ ግዴታችን መዋጣት አለብን ማለት ነው። በስ ለስሜታችን መኖር የለብንም ማለት ነው። ግዴታችን መዋጣት አለብን። የሰው ልጅ በእውቀት ነው የሚንቀሳቀሰው እንጂ ወይ በሙቀት መንቀሳቀስ ጥሩ አይደለም ማለት ነው። ብዙ ጊዜ ስሜታችን የተከተልን ነው ችግር ላይ የምንወድቀው ማለት ነው። ይህን ነገር ልብ ልትሉ ይገባል። ሲጨፍሩ አይተሽ ምን ይሰማሻል ይላል ማለት ነው። በጣም እሳቀቃለሁ። ምክንያቱም የሚሳቀቅበት ነገር አልሐምዱሊላህ ብርሃን ላይ ነው ያለ ነው። አሁን ጨለማ ላይ ወጥተን ብርሃን ላይ ተቀይረናል። ማወቅ ከቻልን በዚህ ሰዓት ብዙ ነገር መስራት ማወቅ የምንችል ሰው ነን። ኡስታዝም አያስፈልገንም። ምሳሌው አሁን የሆነ ነገር እንትን አያስፈልገንም። የሆነ ጫፏን ካወቅን ራሳችን ማድረግ የምንችል ነገር ነው። ቁርአን ራሱን ለመቅራት ውስጣችን ፈቃደኛ ከሆን፣ ውስጣችን እንትን ካልን application አለ። በዛ application በድምጽ እየቀራሽ እዛ ድምፁን ትከፍቻለሽ። እዚህ ደግሞ እየቀራሽ ቁርአን አለ፣ የምትቀሪበት እንትን አለ። እዛ ላይ ያስተረጎምሽ መቅራት ትችያለሽ ማለት ነው። ሰውን ሁላ አታስቸግርም። ቁርአን ራሱ አልታፈዝም ብሎኛል፣ አልገባም ብሎኛል ለምትሉ እዛ ላይ ያን ሁሉንም ነገር መሞከር እንችላለን ማለት ነው። ሰውን እንደ ሁለቴ ወይ ሶስቴ ሙራጃ አድርግልን ማለት ማስቸገር ራሱ ቀርቷል። በስልካችን በ application ራሱ የተጠቀምንና ራሳችንን መቀየር የምንችልበት ጊዜ ስለሆነ ይህንን ነገር እና ኡስታዞቻችን ደግሞ አላህ እድሜያቸው ከፍ አድርግልንና በሚዲያ እያወሩ ነው ያለው ነገር፣ ለተውሂዳችሁ ጠንክሩ ብሎ ከሽርክ አውጥቶ ወደ ጥሩ እየተጠሩ ነው ያሉት። ይህንን ነገር ደግሞ ባለመተግበራቸው ይሄ ነገር እያለ ሄዶ ቲክቶክ ላይ በሚጨፍሩት ነገር በጣም እሳቀቃለሁ፣ ያዝናለሁ። የምሬ ነው፣ በጣም ነው የማዝነው። አላህ ሂዳያ ይስጣችሁ ነው እና ዱዓ ማድረግ ነው፣ ሌላ ነገር የለም። አላህ ሂዳያ ይስጣችሁ። በቻልኩት አቅም ዱዓ አረጋለሁ ማለት ነው። ራሳችሁን ጠብቁ። ከእንደዚህ ነገራቶች አላህ ይጠብቃችሁ ሁላችሁንም ማለት ነው። የኛ ልጆች እርስ ለራሳቸው ጨፍርልኝ እያሉ በ comment ምን ትያቸዋለሽ ይላል ማለት ነው። አዎ፣ እርስ ራሳቸው አንዷን ልጅ ጨፍራ አይታ ለእኔ ቀጣይ፣ ለእኔ ቀጣይ፣ ለእኔ ረሳሽኝ እንዴ አኩርፍ ያለው አያችሁ፣ ለዘፈን አኩርፍ ያለ ትጣልችሻለሁ ትላታለች። እሷ ደግሞ እንደዚሁም ፎቶዋን አውጥታ ትጨፍርላታለች ማለት ነው። ይህ ተገቢ አይደለም። ምክንያቱም ያንቺ እህትሽ ለእኔ ጨፍርልኝ፣ አሁን ጨፋሪዋም አስጨፋሪዋም ሁለታችሁም የእሳት መሆናችሁን አትርሱት። ምክንያቱም አንቺ ለዛች ልጅ ወይም ጓደኛ ወይም ደግሞ ወዳጅ ከሆንሽ ከመጥፎ ነገር አውጥተሻት ወደ ጥሩ ነገር፣ ጥሩ መንገድ ብታስይዣት ነው እንጂ ጨፍርልኝ ማለት እንዴት ነው የምትሄዱት? በጋዝ ላይ ክብሪት ለኮሽ ማለት ነው። ስለዚህ ደግሞ እሷ ደግሞ በይ በይ ስትያት እየጨፈረችልሽ ነው የምትሄደው ማለት ነው። ይሄ ነገር ጥሩ አይደለም። ለሁለታችሁም አይጠቅምም። ያቺ እህትሽን፣ ያቺ ጨፋሪዋን እህትሽን እህቴ ለእኔ ከምትያት እህቴ ተይ፣ ይሄ መንገድ ላንቺ አይሆንሽም፣ ራስሽን ጠብቂ፣ ከእንደዚህ ነገር ብትወጪ ብለሽ ብትመክራት አንድ ደግሞ ላንቺ አላህ መልካሙን ነገር አስብልሻል። እሷንም ደግሞ ህይወቷን ልትቀይራት ትችያለሽ ማለት ነው። ከዛ ነገር አውጥተሻት ወደ ጥሩ መልካም ነገር እና አንቺ ይሄንን ነገር ጨፍርልኝ ከምትያት ነይ እህቴ ይሄን ነገር ተዩና ዛሬ በዚህ በዚህ እንደዚህ አድርገሽ እንደዚህ አድርገሽ ይሆናላ ወደ እንደዚህ ልትመጣ ስትል ወደ ራሷ ልትመለስ እንዲህ ብለሽ የሆነ ነገር እንዲገባት አድርገሽ ወደ ጥሩ መንገድ ብትመሪያት ባይ ነኝ። ያን ነገር ስላስጨፈርሻት ይሄ ወዳጅ አይባልም። ብዙ ልጆች ፎቶ አቀነባብራችሁ ይህንን ውዴታ የምትገልጹ ልጆች አላችሁ። ዘፈን ውዴታ አይገልጽም። በዘፈን አይደለም ውዴታ መግለጽ ማለት ነው። ውዴታ የሚገልጽበት ነገር ብዙ ነገር አለ። ፎቶዬን አቀናብረሽ ስለለቀሽ እኔ ትወጂኛለሽ ወይ ደግሞ እኔ ወዳጅ ነሽ ብዬ አላስብም። እውነት ለእኔ ወዳጅ ከሆንሽ ፎቶዬን እንደዚህ በዘፈን አታቀናባብሪውም። ስለዚህ ደግሞ በዚህ ነገር ጥንቃቄ አድርጉ። ጥሩ አይደለም። በቃ ራስሽን አታቋሽሺ ማለት ነው። ቆሻሻ አድርገሽ ዘፈኑን ማለት ነው። በቃ የማይሆንን ቦታ መዋል የለብንም። በማንተኛበት ቦታ ብናንቀላፋ ምን ዋጋ አለው? እዛ ነው የሚደፋን አይደል እንዴ? ስለዚህ ደግሞ ይሄ ነገር ለኛ አይሆንም እና የተፈጠርንበት አላማ መርሳት የለብንም። ጨፍርልኝ ጨፍርልኝ እንደዚህ እንደዚህ ማለት የለም እና ውዴታሽን በሌላ ነገር ግለጭላት ለእህትሽ እንጂ ይሄ ነገር ሲሰራ አይተሽ አንቺ መታጨበጭብላት። ደግሞ comment ስር ገብታችሁ ማሻአላ ለምን ለጨፈራ ስለጨፈረችልሽ፣ ነገ ደግሞ ቲሸርቷን ነጭሯን ልብስ ለብሳ ውጥርጥር ብላ ትመጣና እንደዚሁም ትጨፍራለች ማለት ነው። ማሻአላ ጎበዝ፣ ያምርብሻል፣ አላህ ይጨምርልሽ። ለምን ቢስሚላ ለጨፈራ አላህ ይጨምርልሽ። አረ አይባልም ማለት ነው። ይህችን ነገር ከመጥፎ ነገር ማውጣት ነው። እንደዛ እንደዚህ ቦታ ስንሰጣትና እህታችን መጥፎ ነገር ስናመራት ጥሩ አይመጣም። እንደገና ደግሞ ማሻላ ስትያት ደግሞ ነገ በነጋታው ደግሞ ሄዳ በነጋታው ደግሞ baby hair ዋን አውጥታ ትመጣለች ማለት ነው። የአንገቷን ሀብል አውጥታ፣ የአንገቷ ሀብል እንደሚታይ አውጥታ፣ baby hair ዋን ፊት ለፊት አውጥታ ምናምን አንገቷ ባዶ ሆኖ ትመጣለች ማለት ነው። ይሄ ምንድን ነው? ይሄ ደግሞ ተገቢ አይደለም ማለት ነው። ስለዚህ ደግሞ ጥንቃቄ ማድረግ አለብን ማለት ነው። ራሳችን መጠበቅ አለብን እላችኋለሁ ማለት ነው። ለሚጣሉ ልጆች ምን ትመክሪያቸዋለሽ ይላል ማለት ነው። መጣላት የሰይጣን ነው። አንድ ሰው ወይ ያ ሰው መጥቶ ሲሰድበን ያንን ስድቡን ደግሞ በስድብ አይደለም መመለስ ያለብን። እውነት አዋቂ ከሆነ፣ ከዛ ሰው ተሽለ የምንገኝ ሰው ከሆነ ማለት ነው። አንድ ሰው መጥቶ ሲሰድባችሁ ያንን ሰው በፍቅር መልሱለት ማለት ነው። መጥፎ ነገር ቢያወራ ራሱ እናንተ በጥሩ ነገር የምትመልሱለት ከሆነ ራሱ ያንን ስድቡን ያወራውን ስድብ ይጸጸትበታል። ለምን አወራዋት ወይም ደግሞ ለምን አወራሁት ብሎ በቃ አላ እናንተ በፍቅር በሆነ ንግግር ብትመልሱለት ያ ሰው ለራሱ ያወራውን ነገር ለምን ሰደብኳት ብሎ ራሱን ይፈትሻል። ወደፊትም ደግሞ ለስድብ አይቸኩልም ማለት ነው። ወይም ደግሞ ምክር ቢሰጡት ወይም ደግሞ ካልቻላችሁ ዝም ብትሉት ብዬ እመክራችኋለሁ። ሰው ሲሰድበን ምላሹ ስድብ መሆን የለበትም፣ ምክር ቢሆን ይመረጣል። ያ የተሳሳተው ሰው ደግሞ በስድብ ከመለሰው ያ እኛ ከዛ ሰው የተሻለ ነገር የለም ማለት ነው። ያ ሰው ሲሳደብ እኛ በጥሩ ነው መልክ በፍቅር በሆነ ነገር ያንን ሰው በሚመለስ ነገር ይሄ እኮ እንዲህ እንዲህ ነው ብለን ብናስረዳው ያ ሰው ደግሞ ከዛ ካለበት ስድብ ራሱ ይቀየራል ብዬ አስባለሁ። እኛ ግን ለስድቡ ምላሽ ስድብ ከሆነ ያ ሁለታችንም ተያይዘን ነው ገደል የምንገባ ማለት ነው። ስለዚህ ደግሞ ለዛ ለሚሳደቡ ልጆች በፍቅር በሆነ መልክ ጥሩ ምክር ብንሰጣቸው ያ ምክር ይመልሳቸዋል። የሰውን ልጅ ስድብ ሳይሆን ምክር ይመልሰዋል። በተረጋጋ ስሜት ሆነን ያንን ሰው መምከር ከቻልን ማለት ነው። አዋቂ ማለት ያን ሰው በስድብ አይደለም፣ ለስድብ መልስ አይመለስም። ለጥያቄ ነው መልስ የሚመለሰው እንጂ ለስድብ ምክር እንጂ መልስ አይመለስም ማለት ነው። ከቻላችሁ ማለት ነው። ካልቻላችሁ ዝም ብሎ ማለፍ ራሱ ለሚገባው ሰው ያ መልስ ነው ማለት ነው እላችኋለሁ። አትሳደቡ። በቃ ስድብ ለማንም ለሚያልፍን ቀን የማያልፍ ቀን የማያልፍን ቃላት መጠቀም ጥሩ አይደለም። ቀናቶች እያለፉ ነው፣ ቃላቶች ግን ይቀመጣሉ። መጥፎ ንግግር ደግሞ መቼም የማይጠፋ ነው። ስለዚህ ሰውን ማስቀየም ጥሩ አይደለም። እንደ ራሴ ከሆነ ማለት ነው። እኔ እንደዛው ነኝ። ሰው ሲሰድበኝ መልስ አልመልስም። ከቻልኩ ጥሩ ነገር እንጂ በመጥፎ ነገር ከምላሴ መጥፎ ነገር አይወጣም ማለት ነው። ኢንሻአላህ ወደፊትም። ቀጣይ ጥያቄ ደግሞ በዩቱብሽ ምን ለመስራት አስበሻል ይላል ማለት ነው። ዩቱቤ ምን እንደሚሰራበት ከላይ መልሼዋለሁ። ጥያቄው ተመሳሳይ ነው። ዩቱቤ ኢንሻአላህ ብዙ ነገር እሰራበታለሁ። ነግራቸዋለሁ። ጠዋሪ ቀባሪ ለሌላቸው ለቲሞች እረዳበታለሁ እና ብዙ ነገራቶች በሰው ሀገር ስራ እድል ምን እሰራለሁ፣ ሀገሬን ቢገባ ምን መስራት ይችላለሁ ብሎ ራሳቸውን ጭንቅላታቸው ለዚህ ነገር ምን መስራት ይችላለሁ ብሎ contact የፈጠረባቸው ልጆችን ኢንሻላ የሆነ አላ ሀገራቸው ገብቶ በቀላሉ እንዴት ሰርቶ እንደሚለወጡ የስራ እድሎችን እና ወይም ደግሞ እንትኖችን ያሳያቸዋለሁ ብዬ አስባለሁ። ምክንያቱም እኛ የሰው ሀገር ብር ስንሰራ አገሬን ገብቼ ምን ብሰራ ያዋጣኝ ይሆን ወይም ደግሞ በዚህ ብር ትንሽ ብር ነው ያለኝ፣ በዚህ ብር ደግሞ ምን መስራት እችላለሁ ብለን ወደኋላ እድሜያችን በስደት ምንጨርስ ልጆች አለን። ለዚህ ነገር ደግሞ ለእኛ ምን ያስፈልገናል? እዛ ኢትዮጵያ ሆኖ ስራ ምን ሰርቶ መቀየር፣ ምን ገበያ እንዳለ ብዙ ነገራቶችን እድል አለ ማለት ነው። ያን ነገር ደግሞ ለእህቶቼ አቀርብላቸዋለሁ። ብዙ ነገራቶች ለመስራት ኢንሻአላህ ፈቃደኛ ሆኛለሁ። አላህ በሰላም ለሀገሬ ያብቃኝና እድሜ ካለኝ ማለት ነው፣ እስከዛ ድረስ ካለውኝ ማለት ነው፣ ኢንሻአላህ እሰራለሁ ብዬ አስቤያለሁ ማለት ነው። በዲንሽ ምን ላይ ነሽ ይላል ማለት ነው። በዲኔ አልሐምዱሊላህ ተማሪ ነኝ፣ እየቀራው ነው ያለሁት። አልሐምዱሊላህ ጥሩ ላይ ነው ያለሁት እና ያው ገና ተማሪ ነኝ። ኢንሻአላህ ወደፊት ደግሞ ብዙ ነገራቶች ይቀሩኛል። ኢንሻአላህ ያን ነገር ደግሞ ያስተካክላለሁ ማለት ነው። እያስተካከልኩ ነው ያለሁት ማለት ነው። ያው ጊዜያችን ቆሞ አይጠብቀንም፣ ባለን ጊዜ መጠበቅ ነው። ነገ እሰራለሁ እያልን የዛሬዋ ቀን ታልፋለች። ነገ የት መሆናችን አናውቅም። ስለዚህ ደግሞ በቻልኩት አቅሜ ኢንሻአላህ የታገልኩ ነው ያለሁት ማለት ነው። አሁን ደግሞ በስልጥኛ የተጠየቁት ጥያቄ አለ። እሱን ጥያቄ እመልሳለሁ ማለት ነው። በኛይ አፍ ለሳለሽ የባድ ወልድ ገግት ለገግነ ገግ ተገግነ ኢሌቅናና ኢሌቅነ ቢያነ ኡንገ ቢያሲ ምን ትየሽ በግሩፕም ቦነ ኢላም በሎትን ገግ ለገገነ ሊያሌቂ በሎትን በጣም ደስተኛ እንኩ። በቅጦም የሊቂ ኢሌን ግሩፕ እየም ከፈትኩ ይናር አቢታይ ግሩፕ ደግሞ እሳተፈን ይላ እንደገና ደግሞ ያለ የሚሰብቻ ኢለሳተፉ ያው አላሎን አደደነግ እኛ ሰብ ደስ ይለኛል። ቅጡ በሊቆት አደላደ ቢሆን ደስ ይላል። አኩ በላም ሰብ ያዋል ከነይ ገና ሰሜነይ ገና አንኩ ቲዮን ታይወን አኩ አድ ሰብ ለቀሊል ቲያዝኒ ለሮሬ ቲያከብሪ የሮሬ ወይ ደግሞ ያሰብነ የጂጎ ቲያቀልናን በሎትን እኛ ደግሞ አልቻልነ ቢያን በሎትን አላሎነ እኔ ያደገስቲን ምን አገባኝ ዋን ወታይ በምን በዛን ወታይ በምን አንጠራን ኢሌን ግዝስቴ ማናና እታይ ግዝ ባለ ደግሞ ሰብ ባላይ ደረጃ ኢለጂቂ በሎትን ያሰቡ የት ኢለጂቂ በሎትን አልክ ደግሞ ቅጦ ሊሊቂ ምናት ከሻን አደ ኡኖት ያትከሻን እኛ ገና አደሎናን በሎትን አድ ሰቡ ኢደጉ ኢታይ ኢንከሎን ተኛ ኢታይ ለጥቀር ኢታይ አደና አሎነ ባላኒ ቢያዋር ከንሳት ገግ ለገግና አብታሚ ግዝ ፈየሎነ እኛ ሰብ በለ ጊዜ ቀርና ነግዛላ በጣም ገና እነበሎትን ገና እነ በለ ጊዜ ቀርና ነግዛላ አኔ ጊዜ አስተካክሎታል ነበሎትን በገግነ በሎትን አደ ተሰብ ተግባቦት ገገግ ምን ሆነ ካይችልና እንሰባላነ ተይም ግና አኔ ግዝ ላስወት ደግሞ አደ ግዝ ላስወት ደግሞ ተግባቦት ያትኬሻን በሎትን ባልትግባባና አዎ ምን አሻን ወሽት ምሳሌ ከባለ ሚሽዋ ምሽት ቲነብሩ ባድ ጋር ተግባቦን ባልነበሩ ትዳረኒሙ አቆመሮ ትዳረኒሙ ኢላቆመሮ በሎትን እኛም ደግሞ አንኩነ በሎትን እና ሁሉም አደቲውና ቲቆምርና ቦዘ ቤዘ ጊዜ ላይነት ይሽልነን እንጂ በለ ጊዜ ቀሪናና እኔ ግዝ ገጋሙ ገገነ ቢቀርና ወይ ደግሞ አብታይ ግዝ ግዝ ቢል ነባወኔ ደስ ይለኛል በሎትን። አዴ ግዝ ቲያል ከዲ ሰብ ቀለ የሆነ ሰብ እኔ ሰበይ የሮሬ ሰብ መክብሮ ተለቢና እንደገና ደግሞ ኢሌኔ ደግሞ ቢት ባባ ሌኔ ግዝ ሰማናኔ ቢያሽን ፈያን ባዲ ሰብናም ባዲ አድግናን ግዛ ለበሎትን እታይ ጋጄ ኢት ባባ ሌን ግዛ ለበሎትን እትናናቂን ግዛ ለቢና በሎትን ገግለ ገግነ በጣም እንትናናቅናን በሎትን ባያን ድርቢያን ታ አንጋጉልዶት እልያን እኔ አደግስ እኛ አላሎን እኛ ሰበ ቅጦ ሊቂ ካሲ አድኔ ሰበ ኢንካ ሊቁ ቲሊጋገጋ እሰብናያን አኔ ግን እኮ ቪዲዮ ያለከይ ወይ ሰቦ እሰብናያን ግን እኔ ዘሞ በተግባር አይላቴርነ በሎትን ለምን ላቴርነ በተግባር ላይ አቴርነ ቢያኔ ምክንያት ምን ግዝን እና ይህ በላም ወቅታ ገግለ ገግነ ያሊቅ ነባውን በላም ቪዲዮ መሸዎ ግሩፕም ከፈትኮ ያለኝ አቅም ታገልኮ እሳተፍ ቢያን ሰቤ ለበሎትን ጎበዝ ኖት ይቀርና ነበሎትን አደደነግ አላ አለ ቀልባበነ ሉልም ነበሎትን አደ ቢሆን ቅጦ ቢሌቅና ደስ ይለኛል በሎትን እየበቻልካ ይላን ታገልኮ አላፍትኔ ተዋጣው ግን አብታይ ደግሞ ግዘል ባላን በሎትን እያኩም አደኛ ይሊቅ ቢሌነኒ አለው በሎትን አኩም አለው በሎትን አኩም ላቱም ታቱም ታ አቱም ደግሞ አደኛ ይሁንናን የሊቅ ይለማው በሎትን። የሮሪ ዩቱበር ቦንሽ ለባዲ ምን ታሽሽ ኤላም በሎትን። የሮሪ ዩቱበር ቦንኮ ኢንሻአላህ ለባዲ በለ ጊዜ ያሽንያው በሎትን አላ ላታይ ደረጃ ያጂጂኝ በሎትን። ኢንሻአላህ ደግሞ እጄጃው ባለ ተስፊ ለቆቲ ያው በታገልነ ደግሞ ያሼነይና ይላን ረክብናን ኢንሻአላህ። ለባዲ ምን ታሸሽ ለባላይ ባደኛ ደረጃ አኩ በባድና ማይ በጣም ይቸግራን አሎን ማይ በቸግራን በሩቅ ዲነትን ዋሰቢ ሚሰችያኔ ማየድን በሎትን። እንደገና ደግሞ አባር የመጥ ወቅት ሊባስ ያጥቡያን ይቀብጤን ዲነት ይሰችያ ማይ ቀብጤን እኘቴ እንደ ትሰችያት ማይ ቀበታት በሎትን። አልክ ደግሞ አኔ ግዝ ምን ቢያሽና አኔ ግዝ አስተካክሎ ታያቃልናን እና አኔ ግዝ ደግሞ ኢንሻአላህ በቻልኩ ያይላን ዩቲዩብ የሮሬ ቦነ የዓለም ያስተባበል ኮንም ተገግሜ ግዝ ዲባበል ኮን አቱምናም ሁለም የተጋገዜነ እነ ግዝ ያስኢላኔ ያው የሮሪ ዩቱብ ትሆን ደግሞ ሁሉም ከሊት ከተለኛ ነኮ እኔ ግዝ ላሻ ፍቃደኛ እንኩ በሎትን። የሮሪ ዩቱበር ቦንኩ አኩ ባስረዲ ወረዳ ቡልም ከ ማይሌላ ገበቢ ከሻው በሎትን ብቻ እየ ያለው እየ በሎ አኩ በኛይ የባባባዲ አዴ ተሎም ብቻ አለ በሉልሜት አድየት በሎትን። አልክ ደግሞ በአስረዲ ወረዳ ቡልም ከማይ ቢገበቢ ደስ ይለኛል። በቻልኩ ያይላን ሁለም የተዘውራን ያሻዋውን አስባ አለ የሮሪ ደረጃ ባጂጂ አነጂን ገባል ሞትኩ ባለው በሎትን ኢንሻአላህ አላ ይድሜ የሮሪ ያሽያን ያነጂን ግድዋሰኝ ዋን ያሻው አቱም ደግሞ ሰብስክራይብ በሶት አትይደጉ በሎትን ይባድ ወልድ እና አኔ ያሰብኮ እኔ ደግሞ በሎትን እየ አኩም የሆነ ግሩፕ ወሽት 150 ሰብ ስበሰብኩ ይናር ቦ ግሩፕ ገገ ከዋለኮ ሁሉም ነክ በቲክቶክ ያለነ እሺ ብልናነ ምነምልናን የባድ ወልድቻ ሁሉም ነበሎትን ትላንጂሞ ቲክቶክ ትልገቡ ሁኑ የባድን ወልድ ብቻ ትርኛ ላይ በሎትን ብታይ ወቅት በላነ ማሻአላ አለ ቂራሙ ባለም ቤት ያለና ያቅማና አቅመና ኤንዜን ኤንዜነ ግዝ አለና ዲልናን ግዝ እንጂነ የንዜ ግዝ አገባናኔ በባንክ አት ግዝ ደግሞ ሰበ ሜጠርናን ታየትንኩ እኔቲን ከሽነ ምናምን ባልናኔ እኔታ ቢያትሬሱነ ባውን አቀረብኩና ሱላ ማይ ቢያት ጌብና አኩ ባስረዲ ወረደ ቡልም ከማይ ቢገበቢ ምን ትሎም እኔ በሶራር ያጡ ያኔ ማይ በሎትን እና ዋን ቢያት ጌብና ምን ቢሳብም ከተሳልኩ ምናምን አደማይ ለገዶሊ ካሪ ምስትፈጃነክ ምናምን አድልግ ደግሞ እኛ ሉልን በላነ ግን ላልጦኝና ግን ሁሉም ካልተሳተፋን አብሽር የባለኝ እስከ 10 ሰብረከውኩ ገና ካጅግ ባለ በውሽት 150 ይሰበሎትን አልግ ደግሞ ያው አስገድዶት ይላቀልኝ በተስፋ ይቅራው ኢንሻአላህ ወደፊት ደግሞ አቅሜ ትሽል ደግሞ ወደት ኩሞንታውን ግዴታ መቶም ትድባበል ቢያኔ እኔ ጊዜ ያሽናም ባውን ዩቱብ የሮሪ ተከታይ ነብረ ያው ተከታይ ነብረ ደግሞ እና በለ ተከታይ ነብረ ደግሞ በለ ግዛት ሶታ ያቀልን ዋን ያሸው በዋሰብኩ አደ ደግሞ በኛይ በባዲ ለመጠይ ግዝ ደግሞ ሉልም የትጀጃዋውን ያስባው በሎትን በቻልኩ ያይላ ነቅሜ ሁሉምት ያለ ግዝ የዳን ያንዣው ሁሉም ግዝ ደግሞ ያሻው የኛ ነይ ደግሞ አደ በቻልኩ ያይላን ያቻችላው በሎትን እና ገና ሰብ ገባኔ በኛ ያዳ ሰብ ሊያሽቢ ለውከሽ በሎትን አኩ በኛ ያዳ ገናን ሰብ ገባ ገባኔ ገና ሰብ ያቻችልና ነው በሎትን አደናይ አረፋ ፍቸቲ መጭ አይነ ካለ አደ ያለኮ ገናን ሰብ ታንዞሞ ከሎን ገና ሰብ ገባኔ ያቻችልናን በሎትን እኛ ግን አቻችሎት ጦኝና ናራ ገግለገግና ሊቆትና ነሰናነ በሎትን ይሄ ዋን ዋን ትላንጅ በጣም እትናደዳው አቀሊው ደማን በሎትን ያኔ ቢንጅና ያለይ ግዝ ገግና ቢንጅና ላይ ግዛ ቴለፍነ ለገነ ሰብ ዮብናነን ሰብ አለክ ደግሞ አረፋ ፊቸት ይመጭ አረፋይ አይነካ ቴልፌነኮ ገናን ሰብ በገናን ሰብ ሚዲያ ያንጅና ያን በሎትን በባድ ወልድ ሚዲያ ሎና ያንጅና ያን እይኔ ግዝ ደግሞ ለማንም ካ ይለውብ እየገጌ የዳኔ ባደናይ አይነካሴ ነኮ እኛ ግዝ በለ ግዘ ለና ያልተቻለነ ግዘ በለ ግዘ ለና አኔ ግዝ ደግሞ ያጫኔ ያቴራው በሎትን እኛ ማኖ ነክ በሎትን በስልጤ ማኖ ነኮ ዋን ዋን ያቴር ቢያው ኢንሻአላህ በላ ሀሳበለኝ እኔ ግዝ ደግሞ ሁለም ኪያቴር ቢያው በሎትን ደስ ይለኛም በሎትን እየ ለብሩ ብቻ ሎ ንትበይ ከሽያዊ የጌን ማንነት የሌላ ቴር ቢገገክ ከሽያው በሎትን ኢንሻአላህ ወደፊት ደግሞ ሁለም ከቂሩ በቅርብ ወቅት በሎትን ኢንሻአላህ። የሰበብ ባደ በመጣሽ ምን ተማርሼሽ ኢላን በሎትን። ምን ተማርሼሽ ኢላን በለግዝ ተማርኮ አልሐምዱሊላህ። አድ ደግሞ ይሄን ማንነት የቻልኩ በሰብን ባድ በሎትን። ደብተር ወእስክሪብቶ ተፈጀው ትምህርት ጋር ያይላን በሰባት በለግዝ የተማርኩ ግዛ ላይ ያስተካከልኩ ግዛ ላይ ያው ሽርክ ብድያ ምን እንደሆነ ምን ሆነ ኮ ላዩ ባልችል ያቅ በሎትን። በሰባት ቦጣው በለግዝ እታይ ታይ ግዴታ የሆነ ኳ እታይ ዋጅብ የሆነ ኳ እታይ ግዴታ የሆነ ኳ እታይ ግዞነ ኮ እየአኩኒን በመጣው ዞፍ ቻልኩ። ያው አልሐምዱሊላህ ተማሮት በቻልነ በቀልቴ ስልክነ በለ ጊዜ ትማርና በለ ጊዜ አስተካክላ ቦዘም ጊዜ ያሽናነክ ፈየግ በፈየ ጊዜ ባሼነ ፈየ ጊዜ ትማሬን በቃ ተሰባይነ ክቻቻሌ ነብሬነኮ ተሰባይነ ክትግባቤ ነብሬነ ከቻልኩ በስደትን በሎትን። ስደት በጣም ወደድኩ። ያው ላይ በጣም ተመቸኛል። ብርን ከሽው መጣው ግን ተብር የበዘ ደግሞ የረከብኩ ግዝ አለ በሎትን። በጣም ፈያን በሎትን ፈያን ቢላን ይንዝኛን በጣም ወደድኩ። ያው በለ ጊዜ ትማርኩ ቢግዝ አለ በሎትን። ያው በዲን አልእስላም ገገክ በለ ግዝ ያልቻልኩ ግዝ ናራ ዋን ዋን ግዝ ሁለም ግዝ አኩ በለ ግዝ ቻልኮ በቃ ለምን የተፈጠርኩ ገጋካ ያው እኔ በመጣው ዞፍ ቻልኮ በሎትን። ስደትን አረውሸኛን በሎትን። ባደ ተናርኩ ግን ኢንካሌ ግዝ ባልችል አደም ግዝ በሎትን በለ ግዝ ቀሪናል። እኔ ቦጣው ዞፍ ደግሞ በለ ግዝ ተማርኮ በሎትን። ስደት በለ ግዝ ያስተምራል። አልሐምዱሊላህ በጣም ፈያን ወደድኩ ያው ስደት ይለማው በሎትን። እና ጩሎይ ሰፈሬ ጩሎ ፈያን ሽወይ በጣም በምን አለሽ ኤጋሽ ጀዋቤ ኪንቢ ባሽኛሽ በሎትን ገረድንሽ መሰለኝ ልጅ ነው መቻላን የወሊ ጀዋባሽ እነ ይመስላን ኪነ በልኩንሻው በሎትን። እና አብሽሩ ጎበዙ ነው ቆምሩ ያሰብነ ያይላና ይጀጅናን አልሐምዱሊላህ ፈያንኩ በምን አለሽ ለባሽኝ ደግሞ ፈያንኩ ቆምሩ የሰብ ወልድ በቆመረ አላህ ፈየ ፈያ ግስት ያስብና አላህ ፈየ ፈየ ግዝ አስብናና ገግለ ገግና ያቆመርና የሮሬ ደረጃ ይጂጅና በቃ አደኝ የውንና ነው ሊቅና ኢሌን ግዛላ በላ ዩቱበር ቻለሙ አብታይ ግዝ ደግሞ ቢላ ሞልታሱ ያጀመርኩም ቢላ ጎበዝ ነውን ጠንክሮኔ ቀጥሉ። እንደገና ደግሞ ሰብ ምን ባለኝ አትበሉ። ሰብ ምን ባለኝ በባል ያሰቡ ግዝ ለጄጊ ኢብታይ ሰማናን ኢብታይ ቲያድግነን ቦዘይ ግዛ ፈየ ግዝ ቦነ ደግሞ ወሽተም ክነቅልናያን አልክ ደግሞ ጎበዝ ነው በሎትን። እና ልጅ ተውፊቅ ለቤት እንግዳ አድርገህ ስለጋበዝከኝ ከልብ አመሰግናለሁ። ልጅ ተውፊቅን subscribe አድርጉት፣ አበረታቱት። ማሻላ ለስራ ያለው ፍቅር እንቅስቃሴው በጣም ደስ ይለኛል። የምሬ ነው። በቃ እንደዚህ አይነት ለስራ ያለው ብርታት አይተን ለሰውን ልጅ ያን ነገር ደግሞ እኛ ማበረታታትና የኛ ግዴታ ነው። ምክንያቱም የኛ አንድ ነገር እሱ ሰርቶ እውነት ጥሩ ደረጃ ሲቀየር እኛንም ይቀይረናል ማለት ነው። ካለንበት ይቀይረናል ማለት ነው። አንድ ሰው ብቻ ለራሱ አይደለም፣ ጭንቅላት ካለው ለሁሉም ሰው ያስባል ማለት ነው። ያ ሰው እድገት ማለት ዞሮ ዞሮ የኛ እድገት ነው። የባድ ወልድቻ ሁሉማሙ አበረታቱኝ እና የሮሬ ደረጃ አጂጉኝ ኢንሻአላህ ጎበዝን ጩሎ የከሼ ጊዜ የከሼም ግዝ ቢትሳሉ ምን ቢትሉ ያቀርብን ኩማን ወደፊት ደግሞ የሮሬ ደረጃ ትየጅ ደግሞ የከሼም ግዝ ተሳሉተም ይደም አዘዝኝ ኢንኩም በልትሉያ አልክ ደግሞ የገገ ግዝ የገግን የሰብ ግዝ የሰብን በሎትን የገጋሙ ግዝ ትዊል ቢያም ቻሉ የገጋም ግዝ አሊቆ ለማ ባለም ቤት አለ የቄራም ላለባ አሁኑ ለማሞት ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ።